ሳቂታዋ፣ ተፍለቅላቂዋ፣ ከፊቷ ላይ ፈገግታ የማይጠፋው የሀገር ኩራት የሆነችው፣ በሩጫው ዓለም ድልን በማስመዝገብ በርካታ ወርቆችን ለሀገሯ ያበረከተች፣ ኢትዮጵያን በዓለም ከፍ ያደረገች፣ ባንዲራዋን ያውለበለበች አንጋፋዋ አትሌት ደራርቱ ቱሉ ከሰሞኑን ኦሎምፒክ በድብቅ ተቀርጾ የወጣባት መረጃ ነበር። በዚህም በርካቶች ከሷ እንደዚህ እንደማይጠበቅ በመግለጽ ቅሬታቸውን አሰምተዋል። አትሌቷም በንግግሯ አትሌት ገዛኸኝ አበራ በስናይፐር ይጠበጠባል፣ ጊዜው የስናይፐር ነው ብላ ነበር። በድብቅ የወጣባትም ሙሉ ንግግሯ ይህን ይመስላል።
ረጅም ስልክ ይዟል። ረጅም ስልክ ይዟል።
ያው እንትን ነው መግለጫ እየሰጠ ነው። እንደዚህ እንደዚህ በሉ፣ እንዲህ እንዲህ ያርጉ ምናምን እያለ ነው። አሁን ምን ከእናንተ ጋር ደግሞ ለምን መጣን ተባለ። ገዛኸኝ ከዛ ከአዲስ አበባ ባለስልጣን ደወሉ። ለምን ከእናንተ ጋር አልመጣም? ገዛኸኝ የሚያወራ ምንድን ነው አሉ። እኔ ይሄ ነው የማውቀው አልኩኝ። ከእናንተ ጋር ለምን አልመጣም? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩኝ። እናቴ እንደዚህ አይነት ቀልድ የለም፣ ጊዜው ስናይፐር ነው፣ ይጠበጠባታል ማለት ነው። እንደዚህ አይነት እናቴ እንደዚህ አይነት ቀልድ የለም፣ ይጠበጠባታል፣ ጊዜው ስናይፐር ነው።
ደግሞ እኮ እውነቴን ነው። አሁን የሚገርመኝ እንደው የሰው ልጅ ገዛኸኝ እንደዚህ አይነት እኮ ተፈጥሮ የለውም። በፍጹም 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 ከየት የመጣ እንደሆነ አላውቅም።
እና ዶክተር ለካ አልነገርኩም። እና እዛኑ ዕለት ማታ አንተ ላይ ስንልዋል መፈክሩም ያው አልቀረም። ግማሹ መፈክር ያለው ልጅ ጎበዝ ነህ እንኳን ማድረጉን አላስቀረም። መፈክሩ ጥሩ ነው ግን እንኳን ዶክተር ያሸብራል።
መነጋገር አይቻልም። ደሩ በመነጋገር አፈኩት ነው እንዴ? ምንድን ነው?
እኔ ኮሚሽነር አለ፣ ኮሚሽነሮች ካሉ አምጣና ላነጋግር። እኔ ከማንም ሲቪል ጋር እንትን የለኝም፣ በእናትህ ጊዜም የለኝም። ሶሪ። ኮሚሽነሮች ካሉ ምናምን ምናምን አምጣቸው።
ስብሰባ ላይ
ጨዋታ ተቀይሯል አባቴ።
ኮሚሽነሮች ካሉ ትንሿ ኢትዮጵያ ካለች አምጣ እንደዛ አይነት ነገር። ሌላ ጊዜ በቃ አይቻልም። ሌላ
በማድረግ ወደደ።
ቆይ አወሉ አብዲ ቆይ ያለውን ስማ ቆይ።
ምንድን ነው ብለን መጠየቅ ስንጀምር ልጆቹም ተነሱ ተባለ። ጠቅላላ መጣ። ደራርቱ ስብሰባ ላይ ነው። ደራርቱ ታፍራለች ሲባል እዛ ስንደርስ እንግዲህ ድብልቅልቅ ብለዋል። እዛ ስንደርስ
ውድ የቆይታ ቲዩብ ቤተሰቦቻችን፣ አትሌት ደራርቱ ቱሉ ይህ መረጃ ከወጣባት ጀምሮ በርካቶች እንደተቿት ከሷ የማይጠበቅ ንግግር ነው በማለት አውግዘዋት ይገኛል። አትሌቷም ይህን ቅሬታ በመገንዘብ በተናገረችው ንግግር ከሰሞኑን እንደዚህ ይቅርታ ጠይቃለች።
ያልኳቸው ነገሮች እኔ በፍጹም እኔ ይሄን ያክልም ይሄዳል ብዬም አላሰብኩም። እኔ ምክንያት የተለየ ነገር ብዬ ስላላሰብኩኝ እኔ ምንም እንትን አላልኩም እና እኔ እንግዲህ ልጁም ምን ያክል ይጠቅመኛል ብሎ እንደቀዳ እግዚአብሔር ይወቀው። ምክንያቱም እኔ ገዛኝም እዛው እኮ ፊት ለፊት እኮ ነበር እኮ ስልክ እያወራ ነበርና ምግብ አዘን አይመጣም እንደ ግባም እንደ እንብላ ስንል ስልክ እያወራ ነው አሉኝ። እየጠበቅን እሱ ቀረ። በኋላ ትንሽ በላልተን ተነሳንና ወደ ሜዳ ተመለስን ማለት ነው። ማረጋግጥልህ መቼም እንግዲህ ከ20 ዓመት በላይ ልበለው ከገዛኝ ጋር 20 ምናምን ዓመት በላይ ልበለው አብረን ኖረናል። እኔ ሲጀመር ጸባዬ ሰው ካኮረፍኩ ዝም ብላለሁ እንጂ ሰው ከእንትን ዝም ብላለሁ እንጂ በፍጹም አላነሳም፣ አልናገርም። እንግዲህ እንደ ስፖርተኛ መቼም ብዙ ብዙ ያው የእኛን እንትን አታውቁም እንጂ እንጫወታለን። ከ training ስንመለስ፣ training ስንሄድ፣ ስንበላ፣ ስንጠጣ እንጫወታለን። እዛ ጋር ደግሞ እኔ ስለገዛኝ ክፋት የሚያስነሳኝ ነገር የለም። ስለገዛኸኝ ምንም አሜት የሚያስነሳኝ ነገር የለም። እንግዲህ በጣም ብዙ ብዙ ህዝብ ነው ያለው፣ ሬስቶራንቱ ሙሉ ነው እና እኔም ለክፋት ስላልወሰድኩኝ እንደው እሱም እኔ ህዝቡም እንደ ወደ ክፋት ይወስዳል ብዬ አላሰብኩም ነበርና እኔ አሁን ይሄ የሄደ የሄደ ስመጣ እንደውም ይሄ ነገር ወደ serious መወሰድ ነው እንዴ ብዬ እንትን አልኩኝ። እኔ detail ኡ እያንዳንዷን የተናገርኳትን ቃል በቃል ስለማውቃት ሰማውም ምንም ነገር ቃል በቃል ስለማስታውሳት ምንም እንትን አላልኩም እና እኔ በዚህ አጋጣሚ እኔ የእውነት እኔ በዚህ አድናቂዎችም ህዝቡም ገዛኝና ገዛኝ ቤተሰቦችም በዚህ አጋጣሚ ከተከፉብኝ ካዘኑብኝ እኔ ይቅርታ ለማለት እወዳለሁ። ባይበል more ደግሞ እንግዲህ እኔ የእኔን ጸባይ ገዛኝም ቤተሰቡም ያውቀዋል። የቅርብ ከጓደኝነት አልፈን እንግዲህ የኛ ቤተሰብ ነን።
እና እኔ በጣም በጣም ነው አሁን ወደ እንትን ሲመጣ እኔ በጣም ነው ያዘንኩትና ይሄን ያክል እንዳስከፋ ህዝቡ እንደተከፋ አድናቂዎች፣ እሱም ራሱ አሁን ቀልድ ሆኖ በተመኘ ትናንትና ነው እንደዚህ ምናምን ቀልድ እንዲሆን ተመኘሁ እና የሚባል ነገር ሰማሁ። እኔ እስካሁን በቃ በ serious እንደሆነ እንደወሰደ ገዙም አሁን ተሰማኝና በጣም ተሰማኝ። እኔ በዚህ አጋጣሚ እኔ እሱንም ቤተሰቡንም ህዝቡንም ይቅርታ ጠይቃለሁ።
ውድ የቆይታ ቲዩብ ቤተሰቦቻችን፣ ሌሎች መሰል መረጃዎችን ለማግኘትና የተለያዩ የመዝናኛ ቪዲዮዎችን ለመመልከት ቤተሰብ ይሁኑ እንላለን። ቸር ቆዩ።